ምን ያው በልጅነት ያው መቼም ለአባት ለእናት በጣምም አላገለገልኩም። ነፍሴን ታወቅኩ። ወደ ራሴ እንዲሁ በዝቹ ባለችኝ እንዲያው ክፉ ወጠጤ ነበርኩ በድሮ ጊዜ እንደዛ ነበር።
ወይዘሮ አለምን እንዴት አገኟቸው?
አለምን ጊዜ ተጨረስኩ በኋላ አጋጠመኝ እግዚአብሔር።
እንዴት ጊዜ ከጨረስኩ በኋላ ማለት?
አሁን ነው። አሁን በ74 ዓመተ ምህረት ነው ያገኘኋት።
በ74 ዓመተ ምህረት ማለት እኮ እርስዎ የ66 ዓመት።
አዎ፣ ከዛ በፊት ብዙ ልጆች አሉ
ያገቧቸው።
ኧረ በስመ አብ፣ ከዛ ብዙ በየሀገሩ ብዙ የረጨሁት ሞልቷል።
ስንት ሚስት አገቡ? ያው መቼም በጨዋታ እያዋዛ ነው ብለን ነው።
እንግዲህ ይህችማ አሁን በቅርብ ነው የተገኘችው። ያው እዚሁ አሁን አለሁበት ሀገር ተሷ በፊት ሁለት ልጃገረዶች ወልጄ ሁለቱም ተድረው ወልደው ከብደዋል።
የዛኔ።
አዎ፣ ከዛ ወዲህ ይችን አገባው። ይኸው ተዚች እግዚአብሔር ተወሰዳቸው ጋራ አራት ወደ እግዚአብሔር ተመልሰዋል። ይኸው ስድስት አሉኝ። ይሄን አሉኝ። እንዲሁ በሌላም በኩል በትውልዱን ታስቆጠርሽኝ እንግዲህ በጎጃምም አለኝ፣ ወደ መራቤቴም አለኝ። እዚህ ደግሞ አባይ ዳር ደግሞ ገብረ ጉራቻ አልፎ አባይ ውሃው ዳር ነው። እንዲያውም እዛም አለኝ።
ልጅ ነው ያሎት ነው ሚስት ነው?
እንዲያውም ነው በልጆቹ ቁጥር ሚስቱ ሲጠፋ አይቴ።
አንድ 10 ይሆናሉ።
እግዚአብሔር ይመስገነው። መቼም እግዚአብሔር ተኝቼ ብቻዬን አልነሳም። እሱ የሰጠኝ ነገር።
ስለዚህ ከ10ም ይበልጣሉ እያሉኝ ነው።
ኧረ ይሆናሉ።
10 ይሆናሉ።
በዚህም በከምባታ በኩልም አለኝ።
ልጆቹ ግን ያውቃሉ አባታቸውን ተሰባስበው?
ብቻ መቼም ያው እንግዲህ መቼም የ4 ዓመት፣ የ2 ዓመት፣ የ3 ዓመት እንደሆኑ ነው። መቼም ቦታው ይታወቃል። እኔ መቼም በጎጃምም ያለውም ያውና አሁን ደብረ ማርቆስ ትምህርት ማነው ጤና ጣቢያ እየሰራ ነው ማለትን እሰማለሁ።
ልጆት አሁን እንግዲህ በተለያየ የኢትዮጵያ አካባቢ እንግዲህ በተንቀሳቀሱባቸው ወይም በሰሩባቸው ቦታዎች ወይም በኖሩባቸው ቦታዎች ላይ ልጆች አሉት?
አሉ። አዎ፣ ትንሽ በተቀመጥኩበት ቦታ ላይ አሉ፣ ግን አላሳደግኳቸውም። ቢሆንም
ያሳደጉት
ያ እንግዲህ በሙሉ እንደው ቂጤ ቦታ ይዞ ለመቀመጥ የቻልኩት ይቺ ናት። ይችን ታገባሁ ነው እንጂ በፊት ብወለድም አራዊት አባክንስ ብዬ ጥዬ
ይሄዳሉ።
አራ
አሁን የእሳቸው ወይዘሮ አለም ጋር ትዳር ከፈጸማችሁ በኋላ ተረጋግተው ልጆች አሳደጉ።
በቃ ተዛ በኋላ በቃ እኔ ያው ምንም ወደ ሌላ የምሄድበት ነገር የለም። አሰረችኝ፣ ቀረው ቀረው።
በምን አሰረችዎት?
እንግዲህ እሷ በርከት እኔም እድሜ ታለቀ በኋላ ሆነ። ከእንግዲህ ወዲያስ መልሼ ጫካ ሴት አባቴን ልገባ ነው። ድሮ ጫካውም ደክሞኝ ነው የለቀኩት። እንኳን ሌላ ጎጃም ውስጥ መሳሪያ ረዥም ምንሽር በጤፍ ክምር ሽጫለሁ። ባልተወቃ ጤፍ ሽጬ ያን ጊዜ ቀለብ ምናምን አድርጌ እዛ ሚስትም አግብቼ ይቺ እዛ ልጅ አለ ያልኩት ምክንያቱም ይሄ ነው።
ምንድን ነበር ዋና ሙያዎት?
የሚሰሩት ምን ነበር? ግብርና ነው ምንድን ነው?
አይ ትዳር ተያዝኩ ግብርና ነው። በየጫካው ጊዜ ያው አውሬ ነኝ። በአውሬነት ነው የምሰራው ነገር።
ሽፍትነት ማለት ነው። አብዛኛውን ኑሮውን በሽፍትነት ነው ይባላል።
ለምንድን ነው ግን መጀመሪያ ሽፍታ የሆኑት?
አይ እንግዲህ መጀመሪያ ተለመደ፣ በህፃንነት ተለመደ። በዛው በጣሊያን ጊዜ በዛው ጊዜ አጎቶቼ የእናቴ ወንድሞቼ ባንዳም ነበሩ። ግማሾቹ የበላይ ዘለቀ አሽከር ነበሩ። ያው በዛ ጊዜ አንድ ላይ በመሄድ ተነሱ ጋር እየጠፋሁ መጥተው ቤት ሲመጡ እየጠፋሁ ተነሱ ጋር አንድ ቀን መንገድ በእግር ነው። የዛ ጊዜ መኪና የለም። የመንግስት ወታደርም ሆነ ምንም ሆነ በእግር ነው የሚከደው፣ የለም። እና በዛን ጊዜ አብሬ ተአጎቶቹ ጋር እየጠፋሁ የጥፋቱን መስመር ሁሉ አወቅኩ፣ ለመድኩ። እኔም ተዛም ተመልሼ ብገባ ተቤት ስምምነት አጣሁ። ተአገር ማለት ነው፣ ታባት እናቴ ሳይሆን ማንም ትንሽ በተናገረኝ አይ በቃ።
ዞር በል ይላሉ። አሁን በዚህ እድሜዎት አሁን ላይ ሆነው ወደ ኋላ ያሳለፉትን ሲያስቡ ምን ይላሉ? ምን ይሰማዎታል?
አይ እኔ ያለፈውንማ መጥፎ ዘመን ይመስለኛል ለኔ። ለምን በጫካ የምመገበው አውሬ፣ የምበድለው ሰው፣ ብዙ ነገር ያንን ብዙ ነገር መጥፎዎችን አሳልፌያለሁ። እና ያ ያልፎ ዛሬ ይችን ልጅ ተያዝኩኝ እግዚአብሔር ይመስገን ብዬ ወደ ትዳር ዓለም ተመልሼ ዛሬ ይኸውና ተዘመድ ተጎረቤት ተስማምቼ ዛሬ እኖራለሁኝ። ተጎረቤት ወርቁ እንደዛ ተብዬ ተጫውቼ እንደዛ በሰላም እኖራለሁ። በሰላም በደስታ እኖራለሁ። ምክንያቱም እሷን ታገባሁኝ እንጀራም አገኘው። በፊት ምንም ገንዘብም ቢኖረኝ ታንድ ቀን በላይ አላሳድርም። ያለ ገንዘብ እንዲሁ እንደምንም ረጭቼ ከተጓደኞቹ ጨርሼ ባዶዬን ነው የምገባው። ግን አገር ጎረቤት ይወደኝ ነበር። በዛም ጊዜ ሄጄ ተጓደኞቹ ቤት በልቼ ጠጥቼ እኔ ያው ዱርዬነቱን ነበር የሚይዘው። ያው ስራም ተጀመርኩ በጠቅላላ ስራ ደህና ስራ ተያዝኩ። በዚች ነው የእንጀራን እድሜ ያወቅኩት፣ ሰርቶ መጠቀምን ያወቅኩት በእሷ ጊዜ ነው። በእሷ ጊዜ ነው።
ማን አሏቸው ታዲያ ስማቸውን? አለም ብቻ አሏቸው ወይስ ሌላ እርሶ የሚጠሯቸው?
ሌላ ምን አወጣላታለሁ? አለም አሰፌ አልኳት። አለም አሰፌ ነው እንግዲህ ተፊትም የነገረችኝ። እኔም አለም አሰፌ ነው የምላት። ዛሬ ግን እናቴ ነች ነው የምለው የብቻዬ ስሄድ ዛሬ እናቴ ነች። ምክንያቱም ከእሷ በፊት ብዙ የወለድኳቸው የደረሱ አሉ። እሷ ያው እንግዲህ እኔ በማገባት ጊዜ እንጃ ምናልባት አንድ 25 ወይ 20 የምትሆን ነው በዛን ዘመን።
ቢወልዷት ያደርሷት ነበር።
እንዴ ተሷ በፊት የተወለዱ ያገቡ አሉ እዚህ እሷ የዳረቻቸው እዚሁ አሉ፣ እዚሁ ተፊት የተወለዱት።
በጣም ይገርማል። ወይዘሮ አለም እስቲ እርሶንም ደግሞ ትንሽ ወደኋላ መለስ ስላድርግ። እሳቸው አዛውንት ነበሩ በዛም ጊዜ እርሶን ሲያገቡ እንዴት ለትዳር መረጧቸው?
እኔ እንግዲህ መቼም እሱ ጋር መቼም ያገናኘኝ እህል ውሃና ያው የእግዚአብሔር ትእዛዝ ነው። እኔ መቼም እዚህ ሀገር መጥቼ ለትዳር ለመውለድ እሆናለሁ ብዬ አላሰብኩትም ነበረ። ሀገሬ ማወጣጤ በትዳር ትዳሬን ትቼ ነው። ትዳሬን ትቼ ዘመድ እጠይቃለሁ ብዬ ስወጣ መኪና ላይ የዚህ ሀገር ሰው አጋጠመኝ። ያው በዚያ ጊዜ እንግዲህ እንደምታውቁት ወይንም እናንተ ልጆች ትሆናላችሁ፣ አዲስ አበባ ሲባል በጣም ትልቅ ነው። ግን ጠለቅ ብለው ሲያዩት ችግር ያመጣል።
አሁን መኪና ላይ ተሳፍሬ ዘመድ እጠይቃለሁ ብዬ ስመጣ ወደዚህ ወልዲያ የሚባል ቦታ ላይ ሴትየው የዚህ ሀገር ሰው ናት። ላሊበላ ደርሳ ወደዚህ ስትመጣ እንገናኛለን። ስንገናኝ ወይ ልትሄጅ ነው ማማ አልኋቸው። እንደዚህ እንደዚህ አዲስ አበባ አሉኝ። ጥሩ ሀገር ነው አዲስ አበባ አልኋት። አዎ ጥሩ ሀገር ነው፣ የሴት ልጅ ሀገር ነው አለች። እኔንም ውሰዱኝ አልኳቸው። እንግዲህ ዘመድ ለመጠየቅ ነው። ትዳሬን አልወለድኩም እንጂ ባለ ትዳር ነኝ።
ከትዳሮት ስምም አልነበሩ?
ስምም ነኝ። እግዚአብሔር ነው ያዘዘብኝ።
እንደው በቃ ልሂድ ብለው ወጡ።
ምንም ነገር ስል ውይ ልጄ አንቺን የመሰለ ልጅማ ቢሄድ ዘንጦ ይኖራል፣ ግን ገንዘብ አልያዝኩም አሉኝ። ገንዘብ ይዣለሁኝ እዚያ ጊዜ። አይ ገንዘብ ችግር የለም አንቱ ብቻ ውሰድ እንጂ ግን እዚያ ወስደው እንዳትጥሉኝ፣ የገንዘብ ችግር የለም እንኳን ለራሴ ለአንቺም እተርፋለሁ አልኋቸው። ይሻሉኝ በቃ የዘመድ ወርድ የነበረውን መንገድ ቀይሼ እሷጋቸው ጋር ተንጠልጥዬ መጣ። ተንጠልጥዬ ስመጣ ያንን ሁላ ከተማ ያው አዲስ አበባ የተባለው ማለፈ፣ ሌሎችም ከተማ መቼም ትላልቅ ከተሞች አሉ መቼም ያንን ሁላ አልፈን አሁን የሚባለው ከተማ ደረስን።
እሳቸው እዛ ነበር የሚሄዱት?
አዎ። አሁን እዚያ ደረስን። እዚያ ስደርስ በቃ ምን ልሁን ነው አላውቀውም፣ ሀገሩንም ዘመድም የለኝ። በቃ ዝም ብዬ ማልቀስ ሆነ። እንዳሁኑ እንደዚህ ልዩዮ ሳለቅስ ሳለቅስ በቃ ገባን ሀሳቸው ቤት። በ3 ቀኔ ይሄ ሰውዬ መጣ
እሳቸው ቤት።
አዎ ትዳርን ስጭኝ ልጅ አንጥተሻን አሉ። ትዳር ትሆነኛለች ስጭኝ አሏት። ውሰድ አለችው። ሀድኩኝ ገባሁኝ። ልክ በገባሁኝ በሳምንቱ ቅዱስ ገብርኤል ጥዋ አስገባ። ያንን እየደገስኩኝ ያው መቼም የእግዚአብሔር ትእዛዝ አይቀርም። ይሄ ልጅዮ ቅርት አለ በሆዴ ቀረ። መቼም ብንሆንም ያው ተወለደ። ሲወለድ ዘለቀ ወርቁ አለው እሱ። ዘለቀ ሲል እኔ ደመሰስኩኝና ገዛኸኝ አልኩ።
ለምን?
እሱ ተደብቆ ኑሮ ዘለቀ ሲለው እኔ ባንተ ነው የተገዛሁት ገዛኸኝ አልኩት።
በልጆት ነው የተገዙት?
አዎ መውለድ መጣ ታሰርኩኛ። መዝለል የለማ ደግሞ እሱን ጥዬ እንዳልሄድ ዘመድ የለንም። በሱም ዘመድ የለውም፣ በእኔም ዘመድ የለኝም፣ ማውቀው የለኝም። የባዳ ዘመድ ፍቅር ነው የሰጠኝ። አሁን ገዛኸኝ አልኩት። እሱም ዘለቀ ሲል እኔም ገዛኸኝ ስል በገዛኸኝ አቸነፍኩኝ። በገዛኸኝ አቸነፍኩኝ። ወዲያው ደግሞ ቀጥሎ አመት ሳይሞላኝ ደግሞ ቀረብኝ። አሁንም ወለድኩ። በ2 አመቱ ወለድኩኝ። እማዋይሽ
በሰው ሀገር የማጫውትሽ እማዋይሽ አሏት።
የሆዴን ሚስጥር እማዋይሽ እማዋይሽ አልሁኝና አወጣሁኝ። እሱም ሌላ ስም ቀየሰ። እሱንም ደመሰ።
የኔን በሙሉ አንድ ወይ ትሉትና ስድስቱም አሁን ያሉትን አንድ እሱ ያወጣን ወይ ብላችሁ ትሉና ወዮላቸው አለቻቸው። ልጆች እኔ አንድ ስም እንኳን አትሰጭኝም። አይ እባክሽ አንድ አልሰጥም አለች።
እማዋይሽን እርሶ ማን ብለዋት ነበር?
እኔማ በራሴ ዘመዶች እማዋይሽንማ ውበትዬ ብያን ነበር። ውበትዬ ብያን ነበር። ይቺ አሁን ቸኮሉ የምትባለውን ደግሞ እሷንም ደግሞ እንደዚሁ ምርጥ ምርጥ ነበር ያበጀው። ምን ያደርጋል ተቀማሁ ተቀማሁ።
ወይዘሮ አለም ግን አልተስማሙም።
አዎ እንደዛ ሆነና ቀማችኝ። ሁሉንም ግን
በፍቅር ነው የቀሙት።
በፍቅር ነው፣ በፍቅር ነው፣ በፍቅር ነው የቀማችኝ። እና ግን ትንሽ ነገር አበዛሁብሽ መሰለኝ እንጂ
ምንም ችግር የለም። ደስ ብሎኝ እየተጫወትኩ ነው።
መጀመሪያ እኔ ትዳርም የሚባል ያው እንዲሁ እዛም ወልጄ ጥዬ መሄድ ነው፣ እዛም ወልጄ ጥዬ መሄድ ነው፣ እዛም ወልጄ ጥዬ መሄድ ነው። ወይ አንድ አመት ወይ 2 አመት 3 አመት ብቀመጥ እንጂ የትም ጥዬ ነው የምሄደው። እዚህ በምቀመጥ ጊዜ ግን ይችን ያገባኋት በጥንቁልና ነው።
ኧረ በስመ አብ ተው እንጂ።
እንዴት?
እኔ ጓደኞቼ ሁሉ ትዳር ይዘው እኔ አልያዝኩም። ተጓደኞቼ ቤት በቃ በሳቅ በጨዋታ እና እባክህ ና እንብላ ይሉኛል። እዛ በላለሁ እጠጣለሁ። በዛ ስንኖር አንድ የዚህ የጓደኛዬ ባለቤት ጋሽ ወርቁ አለችኝ። ወይ እሶ እኮ እሱን የመሰለ ጎበዝ አለ ትዳር እንዲህ ስትቀመጡ ከሰው ያነሱ እንደዛ ትዳር ይዘው ሲቀመጡ እሰው እንደዚህ የተቀመጡበት እኮ ምክንያት አለው፣ ምክንያት አለው። እሶ እንዲያው ለምን አይጠይቁም ትለኛለች። አበዛሁብሽ ግን።
በፍጹም አጫውቱኝ፣ ችግር የለም።
እና ስለዚህ ምን አለች ያቺ ሴትዮ፣ እሶ እኮ የዘጋበት ነገር አለ፣ ግን የሆነ ሆኖ ብትጠይቁ እኮ የሚያውቅ ሰው አለ፣ ብትጠይቁ ይሆናል ትለኛለች። እንዴት ያለ ጥያቄ አለ ስለ አለ የሚያውቅ ሰው አለ፣ እዚሁ ጎረቤት አለች እኛ ጋር ሴትዮ ብትጠየቅ እንደዚህ ያውሰለሰለውበትን ነገር የትዳሩን ነገር ብትናገሩ የምትገልጥ ሴትዮ አለች ትለኛለች። እሺ ምን ይዤ ነው የምሄደው ስላት፣ እንግዲህ ጊዜው ቆይቷል፣ ያው እንዳልኩት 70 ዓመተ ምህረት መሆኑ ነው፣ 74 ዓመተ ምህረት መሆኑ ነው። እና በዛን ባለችኝ ጊዜ ምን ይዤ ነው የምሄደው ስላት፣ አንድ ወቄት ቡና በዚህ አንድ ወቄት ቡና እንደገና ደግሞ ይሄ ምንድን ነው የሚጨሰው እጣን፣ እሱን አድርገህ ሁለቱንም ኮት ኪስ ከተህ እዚህ ሸሚዝ አሳድርና ጧት ይዤህ እሄዳለሁ አለችኝ። ይሄ ይናገራል ታዲያ ስላት፣ አዎ ይናገራል ይናገራል አለችኝ። እሺ አልኩኝ። እንዳለችውም ገዛሁና ሮብ ገበያ ነው፣ ሮብ ገበያ ገዛሁኝና ሳበቃ ያንን ያዝኩና ጧት ሄድኩ ቤቷ። ጋሽ ወርቁ ወይ እየጠበቅኩህ ነበር አመጣህ አለች። አዎን አመጣሁኝ እምዬ፣ አፈር ለላት ዛሬ ሙታለች እሷ። አሻ በል እንግዲህ አመጣህ? አዎ በልና እንሂድ አለችኝና ያዘችኝና ሄደች። ያቺ ሴትዮ እንዳለችውም ገባን። ለካ መጀመሪያም እንትን የምትለው ይሄ ምንድን ነው? እስላሞቹ እንዲህ የሚያደርጉን ነገር አለ፣ ጨሌ ነው። እሱን
ዕጣኑ ይጤስና በቃ እሱን ይመታሉ።
እሱን ያዘችና እዛ እንትኑ ጨሰና ስታበቃ ያና ጨሰችና እዛ አረገችና ያንን ጭስ እያየች ቶሌ እሺ አታን አካና አካሲ ትላለች። እኔ
ምን እያደረገች ነው ይላሉ እርስዎ።
እንዲህ ትላለች፣ እንዲህ ትላለች። ሀይ አለች። ይህ የምታጨሰው ጭስ እኛ ምክንያቱን አናቅም። ከዚህ አንድ ስር ሆኖ እንደዚህ እዛንን ጭምጭማቱን ይወጋና ፍርክስክስክስክስክስክስ ይላል ወደታች። ሲወጣ እንደዚች ነው ይወጣል። እዛ ያንን ሲነካ ፍርክስክስክስክስ ብሎ መልሶ መሬቱን ይሞላል። አቤት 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 አቤት! እስላም ነች። አይዋቅ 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 አይዋቅ፣ እንጀራማ አገኘሁልህ አለችኝ። ምንድን ይሆን አልኩና አሁንም አደረገች። አሁን ስታደርግበት ደግሞ እንደው ተዝሁ ጀመረ ሞላና እንዲሁ እንደ ሞላ ምሰሶው ጋር ደረሰና እንዲህ ሆነ በሙሉ። እንግዲህ ይሄው አለች እሷ ትመን እንግዲህ ሚስትህ ተሩቅ አገር ተሩቅ አገር ታማራ አገር ተሩቅ አገር እየመጣች ጉበኑን ልውጣ ልቅር ልውጣ ልቅር እያለች እንዲህ እየተረገጠች እንደዚህ ያለችው ቀይ ልጅ ወልዳ ማታቅ ወልዳ አታቅም። ተባል ቤት ይኸው ልሂድ ልቅር እያለች ጉበኑን እንዲህ እየተረገጠች እንዲህ ነው ያለ። ቀይ ቅል ቅቤ የጠገበ ቀይ ቅል ምንም ውስጡ የሌለበት ቀይ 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 ሳይቀሉ የቀላ ቀይ የቅቤ ቅል እንዲህ አንጠልጥላ መለስ ቀለስ መለስ ቀለስ እያለች ነው ያለችው። የዛሬ ሳምንት አልልም፣ ነገ ተነገ ወዲያ አልልም፣ መጣች ገባች አለችኝ።
እሺ።
እኔ አላመንኩም። ዞር እያልኩ ስቃለሁ ወደዚህ አላመንኩም። እንደተባለው ይቺ ልጅ መጣች።
ይሄ ቅል የተባለውንም ይዛ ነበር።
ያቅል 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 ይሄው በእሷ እጅ አንጠልጥላው ገባች።
አሁን የኦሮሞ ጨሌች ጌጣጌጥ ያላት የለችም። አሁን እንደዚህ አይነት ናት፣ እንደዚህ አይነት ናት። በቃ ልጃገረድ ያገባ ስንወጣ እሷን አንጠልጥለን ነው የምንወጣ።
እዛ በሀገራችሁ ማለት ነው።
በሀገራችን በራያና ቆቦ እንደዚያ ሴራ አለ።
ስለዚህ ስላገቡ ነው እርሶ ያንን ይዘው የወጡት።
በቃ እሷን በቃ ይዤ ወጣሁኝ። ለማን ልጣላት ይዣት መጣሁ። በአቋራጭ ስመጣ
ምልክት ሆነ ለሳቸው።
ለሱ ግን ምልክት ሆነች።
በቃ ያቺ ቅል የአብራት መጣች። የዚሁ በኛ ውጭ ተመቆየቷ አንጻር ተሰበረች። የተሰበረ ሌት የቆረቆረ የመቆርቆር
ስንት ዓመት ቆይታ ተሰበረች?
ኧረ ምንም አላቅም። ይሄን እንኳ በጣም ቆረቆረች።
ግን ያቺ አሁን ዕጣን እያጨሰች ስትናገር የነበረችዋ ሴት እንደው እንዴት አይነት ጥበብ ነው ማለት ነው? ምንድን ነው?
እንግዲህ የእነሱ ይሄው ምንድን ነው የሚሉት? ጨሌ ጨሌ። አዎ ያ ጨሌ እንደዚህ ያደርጉና ስለና አካሴ አካሴ ዱጋ ዱጋ ልኪ ዱጋ ድጉማ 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 ጀት ድጉማ ድጉማ ጀት። እኔ ደግሞ ይሄን በምትል ተነ ኦሮምኛውን መዞር እያልኩ ስቃለሁ።
ያሉት ግን ሲሆን ምን አሉ?
ሁለተኛም ለመሄድ ፈልጌያለሁ። እንደው አልሄድኩም እንጂ ሁለተኛም ሄጄ እዚያ እማዬ እትዬ ያሉት እኮ ደረሰልኝ። ልጅቱ መጣች እንዳሉት ቅቤ ቅል ይዛ መጣች፣ እንዳሉት ይዛ መጣች እኮ እቤት የገባች አገባኋት። እሾ እሾ አለች፣ ተፋችብኝ። ገና ተወልዳለች ተወልዳለች ገና ገና መቼ ነው ያገባት? አሁን ይሄ ቅርብ ቀን ነው። ተወልዳለች፣ ቤቱን ትሞላለች፣ ቤቱን ትሞላለች። ከእሷ ጋራ ሞት ነው የሚለያያችሁ፣ አትለያዩም። ሞት ነው የሚለያያችሁ፣ አትለያዩ ምንም አለችኝ። እንግዲህ እሱ ሆነ ሌላ ሆነ እንግዲህ መቼም ቤቴ ገብታለች። እንደተባለውም ወዲያው በገባች በወሯ እንጨት ችግር ነበር። እንጨት የምጭንበት በ100 ብር አንድ አህያ ገዛሁ። ዶሮ ገዝቼ አላቅም ብቻዬን። ዶሮ ዶሮ ዶሮ
ቤት ግን ነበሩት።
ራ የማገኘውን ዛሬ ተሰው ጋር የማገኘውን ገንዘብ ዛሬ ጨርሼ ባዶት አልገባሁ አይሆንልኝም። ያው እሷን ታገባሁኝ ያውና ወዳው ያ አህያ ገዛሁ። ወዳው እንደገና አንድ ላም ደግሞ ገዛሁ፣ እርጉዝ ላም። ያቺ ላም የገብርኤል ዕለት ገዛኋት። የገብርኤል ዕለት ገባች። በወሯ ልክ የገብርኤል ወለደች። ከዛ የተነሳ ይኸው እየቀጠልኩ ይኸው እየቀጠልኩ መውለዱ ከብቱም ሁለቱም አለ።
በጣም ነው የሚደንቀው፣ በእውነት በጣም ነው የሚደንቀው። እርስዎ ግን ወደ ሀገሮት አልተመለሱም? እንደወጡ ቀሩ?
አይ እየሄድኩ ነው።
በስንት ዓመቶት ተመለሱ?
13 ዓመቴ።
13 ዓመት ቆይተው ሄዱ። ያገቡት ባሎት ምን አሉ? 80 አልፈቱ መቼም።
ሞተ በንዴት ያው ዘመቻ ሄደ።
በእርሶ ንዴት?
አዎ ተለየ።
ምንም ሳያስቀይሞት ድንገት እህል ውሃ እያሯሯጣ መጥቶት
እህል ውሃዬ ነው እህል ውሃዬ ነው።
ለእኔ ሲል ለእኔ ሲል
በጣም ይገርማል። በእውነት በጣም
ይገርማል። በጣም አሁን ሳስበው ግን ወይ ጉድ! ይህንን ሁላ ሀገርም ቆርጦ ይህንን ሁላም ከተማ እኔ አዲስ አበባ ኑሬ ያው እንደሚወራው ነበር ሀሳቤ፣ ግን አላለም እግዚአብሔር አላለም። ወስዶ ግብርና ነው ያስተዳደረኝ። በግብርና ነው የሚያስተዳድረኝ።
በኑሯችሁ ደስተኛ ናችሁ?
አዎ በጣም ደህና ነን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።